እንግዲህ የምትመለከቱት በአፋር ክልል በደላሳ ወረዳ የተከሰተው የቮልካኖ ወይም ደግሞ የእሳተ ገሞራ ፍንዳታ ነው ማለት ነው። ፍንዳታው በየደቂቃው በየሰዓቱ ኃይል እያደረገና እየጨመረ ያለበት ሁኔታ እየተነገረ ይገኛል ማለት ነው። በጣም በአስፈሪ ሁኔታና በአስደንጋጭ ሁኔታ ስፋቱም እየጨመረና ጩኸቱም ፍንዳታውም በየቦታው እየጨመረ ያለበት ሁኔታ ነው ያለው። በየዛ አካባቢ ያሉት ቦታዎች በአጠቃላይ በትንንሽ ሙቅ ውሃዎች ወይም ፉል ውሃዎች እየተጥለቀለቀ እንደሆነ በአካባቢው ነዋሪዎች እየገለጹ ይገኛሉ ማለት ነው። ይሄ ነገር ወዳጆቼ፣ የሀገሬ ልጆች፣ ወገኖቼ ዱዓ ልናረግበት የሚገባ ጉዳይ እንደሆነ አስረግጬ ልነግራችሁ እፈልጋለሁ ማለት ነው። እና ይሄንን እንደዚህ ችላ ብለን የምናልፈው ነገር እንዳልሆነ አረጋግጬ ልነግራችሁ እፈልጋለሁ ማለት ነው። እንደምትመለከቱት ቀረብ ያለው ሰው ያለ ይመስለኛል ማለት ነው። በጣም የቀረበው ሰው አለ እዚህ አካባቢ ጋር። እንግዲህ የሰው ድምፅም ሆነ ሰው አካባቢው ላይ ቁጭ ብሎ እየተመለከተ እንደሆነ የሚያሳይ ነገር ነው ማለት ነው። ይሄ ማለት እሱ እዛ ጋር ቆሞ የሚመለከተው ሰው አደጋ አይደርስበትም ማለት አይደለም። በጣም ከባድ ነገር ነው። ቮልካኖ ማለት እንግዲህ ይሄ አካባቢ እንዳለ በእሳተ ገሞራ የተሞላ እንደሆነ እንግዲህ የሙያው ባለሙያዎች እና የጥናት የሚያደርጉት ሰዎች እየተናገሩበት ይገኛሉ ማለት ነው። ፍንዳታውን በጣም ከባድ ነው። በተለያዩ ቦታዎችም ፍንዳታው እየተከናወነ ይገኛል። በተለያዩ ቦታዎችም እየፈነዳ ያለበት ሁኔታ ነው ያለው ማለት ነው። አላህ ሰላም ያድርግልን ሀገራችንን፣ ወገኖቻችንን ይጠብቅልን። በጣም ከባድ ነው። በጣም አስፈሪ የሆነ ነገር ነው ማለት ነው። ይሄ ነገር እንደዚህ በችላ ባይነት ዝም ብለን የምናልፈው ነገር አይደለም። ዱዓ ልናደርግበት የሚገባን ጉዳይ ነውና አላህ እንግዲህ ይጠብቃቸው። እናንተም በያላችሁበት ዱዓ ልታደርጉ ይገባችኋል። ጸሎት ልታደርጉ ይገባችኋል። በምታመልኩት እምነት የክርስትና እምነትም የእስልምና እምነቶችም አባቶችም ኡስታዞችም በአጠቃላይ መሻይኮች ሁላችሁም ይሄን ነገር ዱዓ ልታደርጉበት የሚገባችሁ ጉዳይ እንደሆነ ልትገነዘቡ ይገባችኋል። የሙያው ባለቤቶች ደግሞ የተናገሩትን አካፍላችኋለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እንግዲህ ሰሞኑን በኢትዮጵያ በአፋር ክልል በመሬት መንቀጥቀጡ ዙሪያ ላይ የኢትዮጵያ ጂኦ ዳይናሚክስ ባለሙያዎች የተናገሩትን አስዳሰሳችኋለሁ ማለት ነው። የፈንታሌው የመሬት መንቀጥቀጥ ለኢትዮጵያ የማንቂያ ደውል መሆኑን የዘርፉ ምሁራን እየገለጹ እንደሆነ የሚታወቅ ነገር ነው። ያው ሰሞኑን በአፋር ክልል በፈንታሌ ተራራ እየተከሰተ ያለውን የመሬት መንቀጥቀጥ ንዝረቱ አዲስ አበባ ከተማ ድረስ ቢሰማም የከፋ ጉዳት ያደርሳል ተብሎ እንደማይጠበቅ በኢትዮጵያ ስፔስ ሳይንስ እና ጂኦስፔሻል ኢንስቲትዩት የኤጀንሲ እና የጂኦዳይናሚክስ መሪ ስራ አስፈጻሚ ናትናኤል አገኘሁ የገለጹ እንደሆነ የምናስታውስ ነው ማለት ነው። የመሬት መንቀጥቀጥ ምንም የማይተነበይ ወይም ደግሞ ተገማች የማይገመት ያልሆነ፣ በዋናነትም በተፈጥሮ ውስጣዊ ኃይል ምክንያት የሚፈጠር ክስተት መሆኑንም ነው እንግዲህ አቶ ናትናኤል የተናገሩት ማለት ነው። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ኢንስቲትዩት ዳይሬክተር ዶክተር ኤልያስ ሉዊ እና በተቋሙ የዘርፉ ተመራማሪ የሆኑት ፕሮፌሰር አታላይ አየለ በበኩላቸው የኤደን ባህረ ሰላጤ ወይም ደግሞ የምስራቅ አፍሪካ እና የቀይ ባህር ስምጥ ሸለቆዎች በሚሊዮን ለሚቆጠሩ አመታቶች ሲያደርጉት የነበረ መፈልቀቅ አሁንም እየቀጠለ ተፈጥሯዊ ክስተት ከመሆኑም የመሬት መንቀጥቀጥ እንዲከሰት ምክንያት መሆኑንም ተናግረዋል። ከአፋር አንስቶ በሐዋሳ አርባ ምንጭ እስከ ኤርትራ እስከ ቀይ ባህር ያለው መስመር የታላቁ ስምጥ ሸለቆ መገኛ በመሆኑ በፋንታሌ አካባቢ እየተከሰተ ላለው የመሬት መንቀጥቀጥ አንዱ ምክንያት ነው ብለዋል ማለት ነው። የፋንታሌ የእሳተ ገሞራ ተራራ ቅልጥ አለት እስከ ዶፋን ድረስ 30 ኪሎ ሜትር ውስጥ ለውስጥ መሄዱን፣ የአካባቢው መሬት እስከ 33 ሴንቲሜትር በፊት ከነበረበት ወደ ላይ ከፍ ማለቱን ከሳተላይት የተገኘውን መረጃ ያመላክታልም ብለዋል። የፈንታሌ ተራራ እስከ 13 ሴንቲሜትር ወደ ላይ መወጠሩን፣ ውጥረቱ ከላይ ያለውን ድንጋይ እንዲሰባበር ማድረጉንና ይህም ደካማ ቦታዎች ላይ መንሸራተትን መፍጠሩን፣ ድንጋይ ከድንጋይ ሲጋጭ የሚፈጠረው ንዝረትም ሞገዱ ተጉዞ ሰሞኑን እስከ አዲስ አበባ፣ እስከ መዲናይቱ አዲስ አበባ እየተሰማ መሆኑንም የተናገሩት ነው። ሰሞኑን በሬክተር ስኬል እስከ 5 የሚደርስ የመሬት መንቀጥቀጥ መከሰቱን የተናገሩት ባለሙያዎቹ ይህም በየቀኑ በተለያዩ መጠን በተደጋጋሚ እየተመዘገበ መሆኑንም ተናግረዋል። የመሬት መንቀጥቀጡ ለመሬት፣ ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለአንዳንድ ህንፃዎች እና የአስፋልት መንገዶች መሰነጣጠቅ ምክንያት መሆኑንም አንስተው ክስተቱ የማንቂያ ደወል ነው ብለዋል ማለት ነው። ክስተቱ በፋንታሌ እሳተ ገሞራ አካባቢ ባሉ ነዋሪዎች ዘንድ ድንጋጤ መፍጠሩን ገልጸውም መጠኑ እየጨመረ ከሄደ በህብረተሰቡ ዘንድ የሚፈጠረውን ስጋት ለመቀነስ ተገቢ ዝግጅት ማድረግ ያስፈልገዋልም ብለዋል። የፈንታሌ አካባቢ ኢትዮጵያን ከጅቡቲ የሚያገናኘው መንገድና የባቡር መስመር የሚያልፉበት መሆኑንም ጠቅሰው ክስተቱን እንደ ማንቂያ ደውል በመውሰድ መንግስትም ሆነ እንዲሁም የዘርፉ ምሁራን፣ ባለድርሻ አካላት ወይም አካላት ትኩረት ሊሰጡት እንደሚገባም ብለዋል። የመሬት መንቀጥቀጥ እንዳይከሰት ማድረግ ባይቻልም አደጋው ቢፈጠር የሚያስከትለውን ጉዳት መቀነስ ይቻላል ያሉት ባለሙያዎቹ ቴክኖሎጂን በመጠቀም ለህዝብ ወቅታዊ መረጃና ተደራሽ ለማድረግ በቅንጅት መስራት አስፈላጊ መሆኑንም ጠቁመዋል። ስለዚህ ይህ የመሬት መንቀጥቀጥ ማቆም ባይቻልም እውነት በጣም ያለበት ሁኔታ ከባድ ነውና ማቆም የሚችለው አንድ አምላክ አንድ ፈጣሪ ብቻ ነው። ጸሎት ማድረግ ነው። በአካባቢው ያሉት ማህበረሰቦች ደግሞ ወደ ተሻለ ቦታ እንቅስቃሴ አድርገው ከዛ ቦታ ላይ መልቀቅ እንዳለባቸው እየተዘገበ ይገኛል ማለት ነው። ስለዚህ ይሄ የመሬት መንቀጥቀጥ ለእሳተ ገሞራ እየዳረገና እሳተ ገሞራው እንግዲህ መግቢያ ላይ እንዳያችሁት እንደዚህ እየተፍለቀለቀ በየሰዓቱና በየደቂቃው ግንፍልናው ወይም ደግሞ ፍንዳታው እየጨመረ እንደሆነ እያስተዋልነው ያለው ነገር ነው ማለት ነው። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ይሄ ነገር ጸሎት የሚፈልግና ዱዓ የሚፈልግ እንደሆነ አረጋግጬ ልነግራችሁ እፈልጋለሁና ሁላችሁም በያላችሁበት ጸሎት ማድረግ ዱዓ ማድረግ ይኖርባችኋል ማለት ነው። ምሁራንና የእንትኑ የዚህ የቮልካኖ ወይም ደግሞ የመሬት መንቀጥቀጥ ኢንስቲትዩቶች እንግዲህ ሰዎች የማይተነብዩት ነገር የላቸውም እና ይተነብያሉ። ከሁሉም በላይ ግን ያ እንደ አምላክ ወደ አምላካችን ተመልሰን፣ ወደ አላህ ተመልሰን፣ ወደ አላህ ሱብሃነሁ ወተዓላ ተመልሰን ዱዓ ማድረግና ጸሎት ማድረግ እንደሚገባን አሳስባለሁ ማለት ነው። በያላችሁበት ሁላችሁም ይሄ ነገር እንደ ቀላል ነገር ተመልክተን ልናልፈው የሚገባ ጉዳይ ስላልሆነ ጸሎት ልናደርግና ዱዓ ልናደርግ ይገባል ልላችሁ እፈልጋለሁ ማለት ነው። ውድና የተከበራችሁ የዚህ ቻናል አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አዳዲስ ትኩስ መረጃዎች ወደ እናንተ እንድናደርስላችሁ በ subscribe አድርጉ። Like፣ share እያደረጋችሁ አብራችሁን ስለቆያችሁ እናመሰግናለን። እንግዲህ አላህ ሀገራችንን ሰላም ያድርግልን፣ ወገኖቻችንንም አላህ ይጠብቅልን። ከእንደዚህ ከከፋ አደጋም አላህ ይጠብቀን። ዱዓ አድርጉ፣ ጸሎት አድርጉ፣ ዝም አትበሉ። ዱዓ ማድረጉ የተሻለ ነው ማለት ነው። እኔ ምንም አዳሪን እንቅልፍ ሊወስደኝም አልቻለም። በጣም ሳስብና ስጨነቅ ነው ያደርኩት ማለት ነው። በጣም ከባድ ነበረ። ለዛሬው የነበረን ቆይታ እዚህ ላይ ይጠናቀቃል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።